ቆዩ።
ሰላም አድማጮቻችን፣ እንደምን አምሽታችኋል። ቢቢሲ አማርኛ ዘወትር ከሰኞ እስከ ዓርብ ወደ እናንተ የሚያደርሰው የራዲዮ ስርጭቱ አሁን ይጀምራል። ለዛሬ ከያዝናቸው የጠቅላይ ሚኒስትሩ የፓርላማ ውሎ፣
ኢትዮጵያን ማፍረስ የሚቻለው መጀመሪያ እኛን ካፈረስክ በኋላ እንጂ እኛ ተቀምጠን ኢትዮጵያን ማፍረስ ለማንም የማይፈቀድ መሆኑን በደንብ መገንዘብ ጥሩ ነው።
የኦፌኮና የኦነግ ከፍተኛ አመራሮች በቁጥጥር ስር ስለመዋላቸው፣
እጅ ወደ ላይ ብለውት ፈትሸው አሸዋ ሜዳ አካባቢ ወደሚገኘው ፖሊስ ጣቢያ ይዘውት ሄዱ።
እነዚህና ሌሎች ጥንቅሮችም አሉን። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክና በአሃዱ ኤፍኤም 94.3 መከታተል ትችላላችሁ። በማቅረቡ ደግሞ ዘሩባቤል ሰዲቃ ነኝ። አብራችሁን ቆዩ። ትናንት አመሻሽ ላይ የትግራይ ቴሌቪዥንና ድምፂ ወያነ ቴሌቪዥን ጣቢያዎች የሳተላይት ስርጭት እንዲቋረጥ መደረጉን የመገናኛ ብዙሃኑ ስራ አስኪያጆች ለቢቢሲ ተናግረው ነበር። ከትናንት እኩለ ሌሊት ጀምሮ ደግሞ ድምፂ ወያነ በአዲስ frequency የሳተላይት ስርጭት መጀመሩን መቀሌ የሚገኘው ባልደረባችን ግርማይ ገብሩ ነግሮናል።
ድምፂ ወያነ ትግራይ ትላንት እኩለ ሌሊት ዳግም በሌላ አዲስ frequency ስራውን ጀምሯል። የትግራይ ቴሌቪዥን ጣቢያ ላለፉት 24 ሰዓታት ተዘግቶ ቆይቷል። አሁን አመሻሹ ላይ ያገኘሁት መረጃ ከጥቂት ሰዓታት በኋላም ከአሁን በፊት ባልነበረበት በሁለት ተጨማሪ መስመሮች በአረብ ሳትና በናይል ሳት frequency እንደሚመጣ የቴሌቪዥን ጣቢያው ዳይሬክተር አቶ ተሻለ በቀለ ገልጾልኛል።
ትግራይ ሚዲያ ሀውስ የሚባለው የቴሌቪዥን ጣቢያስ አሁንም እንደተዘጋ ነው ያለው?
የትግራይ ሚዲያ ሀውስ እዚሁ ትግራይ ውስጥ እየተደመጠ ወይም እየታየ አይደለም፣ ተዘግቷል። ሙሉ ለሙሉ ነው የተዘጋ ወይስ jam ነው የተደረገው የሚለው ከጣቢያው ያገኘነው ቁርጥ ያለ ምላሽ የለም። ቢሆንም ግን የጣቢያው ኃላፊዎች ቴሌቪዥን መስመሩን ካከራያቸው አካል ግልጽ የሆነ መልስ እንዲሰጣቸው ደብዳቤ መጻፋቸውን ተረድቻለሁኝ።
ከቴሌቪዥኖቹ መዘጋት በኋላ የነበረው ሁኔታ ምን ይመስል ነበር?
ቴሌቪዥን ጣቢያዎቹ ትላንት ከተዘጉ በኋላ የተለያዩ ሰዎች ቅሬታቸውን ስልክ እየደወሉ ባሉት ሬዲዮ ጣቢያዎች ሲወያዩ እንዲሁም ቁጣቸውን ሲገልጹ ተስተውለዋል።
የሕዝብ ተወካዮች ምክር ቤት በዛሬው ውሎ የመጪውን ዓመት በጀት አጽድቋል። ጠቅላይ ሚኒስትር አብይ አህመድ የቀጣዩን ዓመት ረቂቅ በጀት ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት ከምክር ቤቱ አባላት ለተነሳላቸውም ጥያቄዎች ምላሽና ማብራሪያ ሰጥተዋል። ጅባት ታምራት ተጨማሪ አለው።
የሕዝብ ተወካዮች ምክር ቤት የቀጣዩ ዓመት በጀት 476 ቢሊዮን ብር እንዲሆን አጽድቋል። ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት ረቂቅ በጀቱን ባቀረቡበት ወቅት ድህነት ቅነሳና ምርታማነትን በሚያሳድጉ ዘርፎች ላይ ትኩረት መደረጉን ተናግሯል።
160 ቢሊዮን ብር ለካፒታል በጀት ይዘናል። ለካፒታል በጀት የያዝነው ገንዘብ ብቻ በ71 ቢሊዮን ብር በ2 ዓመት ውስጥ difference አሳይቷል። ግብርናና መስኖ ልማት በ2010 21 ቢሊዮን ገደማ ነው የተያዘው። አሁን 33.4 ቢሊዮን ተይዟል። እድገቱ ከቆይታው አንጻር፣ ከጊዜው አንጻር ሲታይ እጅግ ከፍተኛ ነው። በሁሉም ሴክተር ከበጀት አንጻር በተለይ ድህነት ቅነሳ እና አጠቃላይ ምርታማነትን በሚያሳድጉ፣ ውጤታማነትን ከፍ በሚያደርጉ ሴክተር ላይ ትልቅ ሀብት ማኖር ተችሏል። ይህንን ማጠናከርና በሚቀጥሉት ዓመታት ማስቀጠል ከተቻለ እንዳልነውም ወደ ብልጽግና የመጓዝ ፍላጎታችን በተሟላ ሁኔታ የሚሳካ ይሆናል።
የሕዝብ ተወካዮች ምክር ቤት አባላት ከሰሞኑ ተከስቶ ከነበረው አለመረጋጋት ጋር ተያይዞ ለጠቅላይ ሚኒስትሩ ጥያቄ ያቀረቡ ሲሆን ጠቅላይ ሚኒስትሩ ምላሽ ሲሰጡ ከአሁን በኋላ አመፅ የሚቀሰቅሱ ኃይሎችን አንታገስም ብሏል።
አመፅ መቀጠል አለበት የምትሉ ግለሰቦችና ቡድኖች ኑና ግንባር ቀደም ሆናችሁ እየሞታችሁ ታገሉ እንጂ እናንተ እዛ ማዶ ተቀምጣችሁ ተነስና ዝጋ፣ ተነስና ግደል ብላችሁ በማግስቱ ደግሞ ስምንት ሰው ሞተ የሚል ሪፖርት ለማቅረብ ድል አታመጡ። ይሄ ስርዓት ነው ያልተመቸን የሚል የትኛውም ኃይል የውጊያ መድረኩ እዚህ ስለሆነ እዚህ መጥቶ የሚያሰልፈው ኃይል ፊት ለፊት ሆኖ ራሱ ዋጋ እየከፈለ ትግሉን ማካሄድ ይችላል የሚያዋጣው ከሆነ። በርቀት ግን አያምርም። ፋሽኑ አልፏል። መቼም አታሸንፉም፣ አይጠቅምም። መቀመጫውን እያፈረሰ ለሀገሬ እታገላለሁ የሚል ኃይል ሞኝነት ነው። ኢትዮጵያን ማፍረስ የሚቻለው መጀመሪያ እኛን ካፈረስክ በኋላ እንጂ እኛ ተቀምጠን ኢትዮጵያን ማፍረስ ለማንም የማይፈቀድ መሆኑን በደንብ መገንዘብ ጥሩ ነው። እኛ በሕይወት እያለን የኢትዮጵያን መፍረስ አንፈቅድም ለማንም ቢሆን።
በዛሬው ፓርላማ ውሎ ሌላው የተነሳው ጉዳይ የህዳሴ ግድብን የተመለከተ ነበር። ጠቅላይ ሚኒስትር አብይ እየተካሄዱ ያሉ ድርድሮች እንደቀጠሉ መሆናቸውን አስታውሰው ድርድሩ ወደ አፍሪካ ህብረት መመለሱ ለኢትዮጵያ ከፍተኛ የዲፕሎማሲ ድል መሆኑን ጠቁመዋል።
የህዳሴ ግድብ ከነበረበት ውስብስብ ችግር ጠንከር ባለ አመራር እና ድጋፍ ወጥቶ አሁን ያለበት ደረጃ እንዲደርስ እጅግ ከፍተኛ የሆነ ስራ ተሰርቷል። ከ25 ሜትር ከፍታ ወደ 60 ወይም ከ525 ወደ 560 እናሳድገዋለን ነው ያልነው፣ አሳድገነዋል። 560 ጨርሰናል። አንዳንዴ ለምን ውይይት እዛ ሄደ፣ ለምን እዚህ ሄደ የሚል ሀሳቦች አሉ። ጊዜው ሲያልፍ ለምን የት እንደሄድን፣ ሄደ ምን እንዳገኘን በዝርዝር የምንገመግመው ይሆናል። አሁን እንደዚህ አይነት ዝርዝር ለሂደቱ ጠቃሚ ስላልሆነ አላነሳውም። ግን እያንዳንዱ step ሆን ብለን አስበን ገብቶን የወሰንነውና ትርፍ ያገኘንበት ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎች ላሰማችሁ። ዛሬ የኢትዮጵያ ጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት በሰጡት መግለጫ ባለፉት 24 ሰዓታት 1969 ናሙናዎች ተመርምረው 108 ሰዎች በቫይረሱ መያዛቸው ተገልጿል። ይህም በአገሪቱ በአጠቃላይ በቫይረሱ የተያዙ ሰዎችን ቁጥር 6774 አድርሶታል። ዛሬ የአንድ ሰው ህይወት ያለፈ ሲሆን አጠቃላይ የሟቾች ቁጥር ደግሞ 120 ደርሷል። በኮሮና ቫይረስ የተያዙ ሰዎች ቁጥር ጭማሪ እያሳየባት ባለው ኬንያ የመጀመሪያና ሁለተኛ ደረጃ ትምህርት ቤት እስከ መጪው ዓመት ጥር ወር ድረስ ተዘግተው እንዲቆዩ ተወስኗል። የኬንያ የትምህርት ሚኒስቴር ሁሉም ተማሪዎች አሁን ባሉበት የክፍል ደረጃቸው በመጪው ዓመትም እንደሚቀጥሉ አስታውቋል። ፖሊስ በክፍያ ምክንያት ተቃውሞ ያሰሙ አባላቴን እያሰረ ነው ሲል የዚምባብዌ ትልቁ የነርሶች ማህበር ቅሬታውን አሰምቷል። የዚምባብዌ ነርሶች ማህበር ዚምባብዌ በገጠማት የኑሮ ውድነት ምክንያት ደሞዛችን በዶላር ይሁን ሲሉ ጥያቄ አቅርበው ነበር። ቢያንስ 13 የማህበሩ አባላትና አመራሮች መታሰራቸውም ተገልጿል። የብራዚሉ ፕሬዝዳንት ጃኔር ቦልሶናሮ በኮሮና ቫይረስ መያዛቸው ተገለጸ። ፕሬዝዳንቱ ኮሮና ቫይረስ በሀገራቸው ከተከሰተ ጀምሮ ለአራተኛ ጊዜ ምርመራ ማድረጋቸው የተገለጸ ሲሆን ሰኞ ዕለት ያደረጉት የአሁኑ ምርመራ ግን የሙቀት መጠናቸው ከፍ በማለቱና የኮሮና ቫይረስ ምልክት በማሳየታቸው ነው የተካሄደው ተብሏል። በቴክሳስ ሕግ አስከባሪዎች ሕዝብ በሚሰበሰብባቸው ስፍራዎች የአፍና አፍንጫ መሸፈኛ እንዲደረግ የሚያዘውን መመሪያ እንደማያስፈጽሙ ተናግረዋል። የቴክሳስ አገረ ገዢ በሚያስተዳድሩት ግዛት በኮቪድ-19 የሚያዙ ሰዎች ቁጥር መጨመሩን ተከትሎ በየትኛውም የግዛቲቱ ክፍል የአፍና አፍንጫ መሸፈኛ እንዲደረግ ቢያዙም አንዳንድ አስተዳዳሪዎች ግን አሻፈረኝ ብለዋል። ዩናይትድ ኪንግደም ውስጥ ምርመራ ተደርጎባቸው በኮሮና ቫይረስ መያዛቸው ከተረጋገጠ ሰዎች 78% ወይንም 3/4 የሚሆኑት ምርመራ በተደረገላቸው ጊዜ ምንም አይነት የበሽታው ምልክት እንዳላሳዩ ዛሬ ይፋ የተደረገ መረጃ አመልክቷል። የአገሪቱ ብሔራዊ ስታቲስቲክስ ጽሕፈት ቤት ባወጣው መረጃ እንግሊዝ ውስጥ በሚገኙ ቤቶች አለፍ አለፍ ተብሎ በተደረገ ምርመራ ከፍተኛ ቁጥር ያላቸው በበሽታው የያዙ ሰዎች ቁጥር ተገኝቷል። የቦሊቪያዋ ጤና ሚኒስትር አይካ ሮቭካ በኮቪድ-19 መያዛቸው ተነገረ። ሚኒስትሯ በ4 ቀን ውስጥ ብቻ በኮሮና ቫይረስ የተያዙ የቦሊቪያ ሶስተኛዋ የካቢኔ አባል ናቸው ተብሏል። ለአሁን ያስኳቸው ዜናዎች እነዚሁ ናቸው። የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮች የሆኑት አቶ ደጀኔ ጣፋና ኮሎኔል ገመቹ አያና በቁጥጥር ስር መዋላቸው ተነገረ። የኦፌኮ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ደጀኔ ጣፋ ዛሬ ንጋት ወደ 10 ሰዓት ገደማ ላይ ከመኖሪያ ቤታቸው ተይዘው መወሰዳቸውን ባለቤታቸው ወይዘሮ አሰለፈች ሙላቱ ለቢቢሲ ተናግረዋል።
ሌሊት 10 ሰዓት ላይ መጥተው በር ሲያንኳኩ አንከፍትም ይንጋ ስንላቸው እምቢ አሉ። ከዛ 11 ሰዓት አካባቢ ከፈትንላቸው። አቶ ደጀኔ ጣፋን ነው የምንፈልገው አሉን። የፍርድ ቤት ትዕዛዝ አሳዩ ስንላቸው እሱን ነው የምንፈልገው ብለው እጅ ወደ ላይ ብለውት ፈትሸው አሸዋ ሜዳ አካባቢ ወደሚገኘው ፖሊስ ጣቢያ ይዘውት ሄዱ። ከዛ ደግሞ ይዘውት መጥተው ቤቱን እንፈትሻለን አሉ። የፍርድ ቤት ትዕዛዝ አሳዩን ስንላቸው በስልክ ነው ያዙት የሚል ትዕዛዝ የተሰጠን ብለው መፈተሽ ጀመሩ። ምንም ሳይዙ ወጡ።
የኦነግ ከፍተኛ አመራር የሆኑት አቶ ቶሌራ አደባ የባልደረባቸው ኮሎኔል ገመቹ አያና በቁጥጥር ስር መዋልን ለቢቢሲ አረጋግጠዋል።
የኦፌኮ ከፍተኛ አመራሮችና አባላት የሆኑት አቶ በቀለ ገርባ፣ ጀዋር መሐመድና ሐምዛ ቦረና ባሳለፍነው ሳምንት በቁጥጥር ስር መዋላቸውም ይታወሳል። በተመሳሳይ ከኦነግ አመራሮች መካከል ባሳለፍነው ሳምንት በቁጥጥር ስር ከዋሉት ውስጥ የኦነግ ስራ አስፈጻሚ ኮሚቴ አባላት አቶ ሚካኤል ቦረንና አቶ ኬነሳ አያና እንዲሁም የፓርቲው አማካሪ ዶክተር ሽጉጥ ገለታ በቁጥጥር ስር መዋላቸው ይታወሳል። በጉዳዩ ላይ የመንግስትን ምላሽ ለማግኘት ያደረግነው ጥረት አልተሳካልንም። በመላው ዓለም አስጊነቱ እየጨመረ የመጣው የኮሮና ቫይረስ ወረርሽኝ የአፍሪካ ሀገራት ላይ ያሳረፈው ጫና ቀላል የሚባል አይደለም። በተለይ ደግሞ በርካታ ስደተኞችን የሚያስተናግዱ ሀገራት ሀብታም ሀገራትና ዓለም አቀፍ ድርጅቶች ድጋፍ እንዲያደርጉ እየጠየቁ ነው። በምስራቅ አፍሪካ አካባቢ ብቻ ከ4 ሚሊዮን በላይ ስደተኞች ያሉ ሲሆን ከ8 ሚሊዮን በላይ የሚሆኑ ደግሞ ከቤት ንብረታቸው ተፈናቅለዋል። ምንም እንኳን እስካሁን በእነዚህ የስደተኛ ካምፖች ውስጥ ወረርሽኙ በስፋት ባይሰራጭም በሀገራቱ ያለው ስርጭት ስጋት ሊሆን እንደሚችል የተባበሩት መንግስታት አስጠንቅቋል። በሰሜን ምስራቅ ኬንያ የሚገኘው ዳዳብ የስደተኞች ካምፕ ውስጥ የሚሰሩ የጤና ባለሙያዎች ስደተኞቹ ለምግብ ዕደላ እንዲሰለፉ እያሳሰቡ ነው። አነስተኛ የምግብ ከረጢት በእጃቸው የያዙት ስደተኞች አፍና አፍንጫቸውን በማስክ ሸፍነው አካላዊ ርቀታቸውን ለመጠበቅ ይሞክራሉ። በዚህ ካምፕ ውስጥ ከ200 ሺህ በላይ ስደተኞች በአንድ ላይ ይኖራሉ። ከሶማሊያ ተሰዳ የመጣችው ሙሚን ዩሲፍ ራሳቸውን ከቫይረሱ ለመከላከል ስልጠና እየተሰጣቸው እንደሆነ ትናገራለች።
የጤና ባለሙያዎቹ የቻሉትን ነገር ያደርጋሉ። እጃችንን ለማጽዳት ሳኒታይዘሮች ይሰጠናል። በመኖሪያ አካባቢያችን የውሃ ማጠራቀሚያዎችም አሉን። እጃችንን በተቻለ መጠን ለመታጠብና ንጽህናችንን ለመጠበቅ እየተሞከረ ነው ያለው። የአፍና አፍንጫ መሸፈኛ ማስክም እናደርጋለን። ምግብ ወደሚከፋፈልበት አካባቢ ሲሄድ እግራችንን ሳይቀር አጽድተን ነው የምንቀርበው። እያንዳንዱ ስደተኛ በ2 ሜትር ርቀት ላይ እንዲቆምም ተነግሮታል።
የኬንያ መንግስት የኮቪድ-19ን ስርጭት ለመቆጣጠር በማሰብ ከዳዳብ ስደተኞች ካምፕ መውጣትም ሆነ መግባት ባሳለፍነው ሚያዝያ ወር ላይ ከልክሏል። ካምፖቹ ጠበቅ ያሉ እርምጃዎችን እየወሰዱ በመሆኑ በቫይረሱ የሚያዙ ሰዎች ቁጥር እስካሁን ከፍ አላለም። ባሳለፍነው ወር አጋማሽ ላይ ከ15 የሚያንሱ ስደተኞችና የጤና ባለሙያዎች ብቻ በቫይረሱ መያዛቸው ተረጋግጦ ነበር። ነገር ግን ከዚህ በፊት የነበሩ ችግሮች ላይ ቫይረሱ ሲጨመር ሁኔታውን አስቸጋሪ እንዳደረገባቸው በምስራቅ አፍሪካ የተባበሩት መንግስታት የስደተኞች ኮሚሽን ዳይሬክተር የሆኑት ክሌመንቲን ሳላሚ ይገልጻሉ።
ወረርሽኙ ከመከሰቱ በፊት ራሱ ካምፖቹ በጣም ተጨናንቀው ነበር። አካላዊ ርቀትን ማስጠበቅ አሁን ባለው ሁኔታ ለእኛ በጣም አስቸጋሪ ነገር ነው። የጤና ባለሙያዎቻችንና ማዕከሎቻችን በከባድ ጫና ውስጥ ሆነው ነው እየሰሩት የሚገኙት። ከዚህ በተጨማሪ የምግብ እጥረት የሚያሰጋቸው ተጋላጭ የሚባሉ የህብረተሰብ ክፍሎችም መከታተል አለብን።
የተባበሩት መንግስታት እንደሚለው የቫይረሱን ስርጭት ተከትሎ በተጣሉ የእንቅስቃሴ ገደቦች ምክንያት ስደተኞችን መመዝገብና ጥገኝነት ጠያቂዎችን በአግባቡ ማስተናገድ አስቸጋሪ ሆኗል። ምክንያቱም እጅግ በርካታ ቁጥር ያላቸው ስደተኞች በደቡብ ሱዳንና ሶማሊያ ያለውን አለመረጋጋትና ግድያ ለማምለጥ በሚል በየቀኑ አገራቸውን ጥለው ይሰደዳሉ። የጥገኝነት ጥያቄያቸው ተቀባይነት ያገኙ ስደተኞች እንኳን በእንቅስቃሴ ገደቡ ምክንያት ባሉበት እንዲቆዩ መገደዳቸውን ዳይሬክተሯ ያስረዳሉ።
በአሁኑ ሰዓት ስደተኞቹን ተቀብለው መልሶ ለማቋቋም ፈቃደኛ ከሆኑት ሀገራት ጋር በቅርበት እየሰራን ነው። ሌላው ቢቀር ስደተኞቹ ባሉበት ሆነው አገራቱ የተለያዩ የመገናኛ ዘዴዎችን በመጠቀም ቃለመጠየቅ እንዲያደርጉላቸው እያመቻቸን እንገኛለን። በጣም አስቸኳይ ሁኔታ ውስጥ የሚገኙት ደግሞ ነገሮች ሲረጋጉ ወደሚቀበሏቸው ሀገራት መሄድ እንዲችሉም እየሰራን ነው።
የተባበሩት መንግስታት አሁንም ቢሆን ለስደተኞች የሚሰጠው ትኩረት በቂ እንዳልሆነ በተደጋጋሚ እየገለጸ ነው። አገራት ቫይረሱን በመከላከልና በምርመራ ላይ ትኩረታቸውን ባደረጉበት በዚህ ወቅት የስደተኛ ካምፖች ውስጥ ኮሮና ቫይረስ ካገረሸ ለመቆጣጠር በጣም አስቸጋሪ እንደሚሆንም አስጠንቅቋል። አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ስርጭታችንን በአጭር ሞገድ በሳተላይት በፌስቡክና በአሃዱ ኤፍኤም 94.3 ማድመጥ ትችላላችሁ። የዛሬውን ዝግጅት ያጠናቀረው ጅባት ታምራት፣ በማቅረቡ ደግሞ ዘሩባቤል ሰዲቃ አብሬያችሁ ቆየው። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ ስለሁላችሁም መልካም ምሽት።